ጠቅላይ ሚኒስትራችንም የቡድኑን ስውር እቅድ ፓርላማ ላይ ዝርግፍ አድርገው ተናግረውታል። ለዚህ ዓመት የታቀደው ወረርሽኝ የ cyber attack መሆኑን። ከአደገኛነቱ የተነሳ አውሮፕላኖች ከሰማይ ላይ መከስከስ ጀምረዋል። የዓለም ኢኮኖሚ ፎረም ያስቀመጠው ቀን ደርሶ ወረርሽኙ ተጀመረ። ብዙ መጥፎ ነገር እየተሰማ ነው፣ ነገር ግን ገና ይብሳል። ያሰቡትን እንዳለ በፊልም ሰርተው ለቀውልናል። ጠቅላይ ሚኒስትሩ የተናገረውም ይህንን ነው። አዳምጡት።
ብዙ ነገር connectivity እያደገ ነው። ይሄ በአንድ በኩል ስራ ያቀላል፣ life easy ያደርጋል፣ ቢዝነስ ያቀላል። በሌላ በኩል ግን ሁሉ ነገራችን system ውስጥ ከገባ አንድ ቀን power ቢጠፋ፣ አንድ ቀን power ቢጠፋ፣ አንድ ቀን የሆነ ሰው ቢቆርጥብን፣ አንድ ቀን የሆነ ሰው ቢቆርጥብን ምንድን ነው የምንሆነው? በር የሚከፈተው በአይን አሻራ፣ መኪና የሚከፈተው በድምፅ በአይን አሻራ፣ መኪና የሚነሳው ሰውየውን አውቆት በአሻራ፣ መኪና ዝግት፣ ቤት ዝግት፣ ሁሉ ዝግት፣ ቢሮ ዝግት ቢል ምን እንሆናለን?
አብይ ይህን ያለው ከራሱ አይደለም። ቀደም ብለው የቡድኑ ስራ አስፈጻሚዎች የተናገሩትን እቅድ ነው። የዓለም ኢኮኖሚ ፎረም መስራች ነበረ። አደገኛ cyber attack ይመጣል፣ መብራት ይጠፋል፣ ትራንስፖርት ይቋረጣል፣ ሆስፒታሎች ይዘጋሉ። ያለፈው በሽታ ወረርሽኝ ከዚህ አንጻር ተራ ነገር ነው ብሎ ነበር። የሚገርመው በ2023 በድጋሚ ዳቮስ ላይ ከነቀኑ ነበረ እቅዳቸውን የተናገሩት፣ ከ2 ዓመት በኋላ ይፈጠራል ብለው። የሚገርማችሁ ደግሞ ለመሞከር ከአንድ ዓመት በፊት በተለያዩ የዓለም ሀገራት ላይ ጥቃት ሰንዝረው ነበረ። ብዙ ነገር ተቋርጦ ነበረ። አየር መንገዶች፣ ባንኮች፣ ሚዲያዎች ስራ አቁመው ነበር። 911 emergency ን ጨምሮ ብዙ system ኦች ተበላሽተው ነበረ። ይህ ሁሉ እኛን ለማለማመድና ያሉት እንደሚሆን እንድናምናቸው ነው የሞከሩት። በቅርቡ የምናያቸው ፊልም የሚመስሉ ተደጋጋሚ የአውሮፕላን አደጋዎች የእቅዱ ዋና አካል ናቸው። የሰሞኑ ዜናዎች እንዳለ ስለ አውሮፕላን መከስከስ ሆነዋል። ተመልከቱ።
Contains images some viewers may find distressing from the outset, including the moment of the crash.
Just 30 seconds after takeoff, a medical transport jet crashed to the ground in a ball of fire. The plane had a child patient and five others. A major incident has been declared. The president post officials on the ground are scrambling for answers. Just block.
Shows the moment of impact between the aeroplane and the helicopter. So the video is from airport security cameras. The American
እንደተለመደው እቅዳቸውን የሚያሳዩበት አንዱ መሳሪያቸው የፊልሙ ኢንዱስትሪ ነው። አሁን በቅርቡ ደግሞ Zero Day የተባለ አዲስ ፊልም ለቀዋል። ማስታወቂያውን እንየው።
Computer systems completely hijacked.
A significant number of casualties.
Every phone in America displayed the same haunting message. This will happen again.
Special Zero Day Commission.
Walk the streets without worry. If the mob storms the castle and comes for all of our heads.
Could happen at any moment.
The Wi-Fi isn't working.
We are seeing ongoing cyber attacks across.
Is your business.
Get in the car right now!
Whatever it is, it's happening to all of us.
I just want to know, what is the truth?
ማስታወቂያው እንዳያችሁት plane crash ሲያደርግ፣ ኮምፒውተር system ኦች ሲጠለፉና ሁሉም ስልክ ላይ "This will happen again" የሚል መልእክት ይታያል። ምክንያቱም በ2024 ስለሞከሩት በጣም አደገኛ ሆኖና ድጋሚ ይከሰታል የሚል መልእክት ነው ያስተላለፉት። በዚህ ዙሪያ ይህን ብቻ አይደለም የሰሩት ፊልም፣ Leave the World Behind እና Revolution የተሰኙ ፊልሞችን ሰርተው በጣም በሚያስፈራ ሁኔታ አጀንዳና እቅዳቸውን በሙሉ አሳይተውናል። ልብ በሉ፣ ይሄ ሁሉ ጥፋት ያለምንም ምርጫ የእነሱን መፍትሄ እንድንቀበል ለማድረግ ነው። እሱም ደግሞ የእነሱን ስርዓት ውስጥ እንድንገባና ሌላ ምርጫ ሳይኖረን Starlink የተባለውን የኤለን መስክን ኢንተርኔት እንድንጠቀም ነው ከመጀመሪያ ታቅዶ እየተሰራበት ያለው። የሚገርመው አሁን ከ100 በላይ ሀገራት አስጀምሮታል። ከዚህ cyber attack በኋላ ሌላ አማራጭ ኢንተርኔት ስለማይኖረን ሳንወድ በግድ እንጠቀማለን ማለት ነው። የዚህ ሁሉ መደምደሚያ ደግሞ Project Blue Beam ነው። ይህ ፕሮጀክት በጣም የረቀቀና እጅግ ብዙ መቅሰፍቶችን ይዘው የአውሬውን ቁጥር በግድ ህዝቡ እንዲቀበል የሚያደርጉበት ሴራ ነው።
ሙሉ መረጃውን ራሱን የቻለ ቪዲዮ ሰርቻለሁ፣ እሱን ተመልከቱ። ቻናሉን subscribe ማድረግ እንዳትረሱ፣ ታተርፉበታላችሁ።